ቴዲ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ቤቲ።
የሀሳብ ዓለም ሆንና ዝም ብለን ጋለብ ነው ባለፈው ሳምንት።
ባለፈው ሳምንት አዎ።
እና ልጓማችን የነበረው ሰዓት ነበር። ልክ ቀደም ሲል አዎ እንደ ተናገርኩት የሀሳብ ዓለምን ለመለጎም የሚያስችል ወይ ደግሞ ከሌላው ማህበረሰብ ጋር አንድ ላይ ሆነ እንደው ጥሩ አይነት መግባባት እንዲኖር ስነ ምግባር፣ ግብረ ገብነት፣ አድርግ አታድርጎች አሉ በሃይማኖትም በሌሎም በሌላ። ነገር ግን የኛ ደግሞ ትንሽ የሀሳብ ዓለማችን ልጓም የበጀ ነው በሰዓት ነበረ። ዛሬ ግን እንድንቀጥልበት እፈልጋለሁ። በነገራችን ላይ በጣም ብዙ ነገር እናወራለን ብዬ ነው እንገምተው። መጨረሻ ላይ ስንለያይ ሀሳብ ልጓም ያስፈልገዋል ወይ ብዬ።
አዎ እንግዲህ እኔ ሀሳብ ልጓም ያስፈልገዋል አንጻራዊ ነው። እንግዲህ እንዴት ነበር የተሰራው? ለምሳሌ እንግዲህ በእግዚአብሔር ሰውን መፍጠር የምናምን፣ እንዲሁ ድንገት ተከሰትን በሚለውም የምናምን፣ ከሆነም ቦታ መጣን በሚለውም በምናምን፣ ብቻ የሆነ ሰው ስንሆን መጀመሪያ ሀሳቡ አልነበረም። ከዛ ግን ሀሳብ ተሰጠን። ማንም ይስጠን፣ በእኔ አረዳድ ከሆነ ደግሞ እግዚአብሔር ሀሳብን ሰጠን ብዬ አስባለሁ። ለምን ይህ ሁሉ መርቀቅ ዝም ብሎ ሊመጣ ስለማይችል፣ ሀሳብ ሲሰጠን ግን እንዴት እንድንሆን ነበረ? እኔ የተሰጠን ሀሳብ በቃ እስከ መጨረሻው ማለት እንደ እንስሳ እንድንሆን፣ እንደ እንስሳ እኛ አሳቢ ሆነን ግን ዓለምንም ይሉኝታ፣ ዓለምንም edit ማድረግ፣ ዓለምንም ሴንሰርሺፕ ዝም ብለን እንድናወራ ነው። ለምሳሌ ብዬ ነው እኛ የተፈጠርነው ብዬ አስባለሁ። ከዛ በኋላ ምንም ገደብ አያስፈልገንም ብዬ አስባለሁ። እሺ ገደብ ካላስፈለገ እንግዲያው ሕሊና የሚባል ነገር ታዲያ ለምን ተፈጠረልን ብዬም ደግሞ እንደገና እጠይቃለሁ። አሁን አንዳንድ ሀሳብ ላይ እኔ ምን ብዬ አስባለሁ መሰለሽ፣ የሆነ አንድ ጥግ ላይ መቀመጥ ልክ አይደለም፣ የለብንም። እኔ ሳስበው ገደብም ያልተሰራልን ይመስለኛል፣ ሳስበው ደግሞ የተሰራልን ይመስለኛል ብል ያውን መዋዠቅና አንዱን መያዝ አለማግኘት መያዝ አለመቻል አይደለም። ግን እንዳለመታደል ሆኖ የግድ የሆነ ጥግ ላይ ካልቆምሽ እያሰብሽ አይመስልም ለሰው። እኔ ደግሞ ብዬ የማስበው የሆነ ጥግ ላይ ማረፍ በራሱ አንዳንድ ጊዜ ከዛ ላለማለፍ ራስሽ ላይ የምታመጪው ገደብ ነው ብዬ አስባለሁ። አንድና አንድ ሁለት ነው ብለሽ ምንም የማይቀየር ነገር አርገሽ ካሰብሽው በቃ ስለ ሶስትነቱም ስለ አራትነቱ ወይ ደግሞ ስለ ዜሮነቱ እያሰብሽ አይደለም። ከዛስ ግን በተለያየ መንገድ አያልፍም ወይ? ቁጥር ለምሳሌ ይሄ ሞባይልና ይሄ ሞባይል፣ አንድ ሞባይል አለ፣ ሌላ ሞባይል አለ። አሁን ሁለት ብለን ነው የምናስበው። አንድ ወንድና አንድ ሴት ስንል ሁለት ሰዎች ብቻ ናቸው ወይ? ቀጥሎ ደግሞ ሶስት ይሆናሉ። ልጅ ሲወለድ ሶስት ይሆናሉ። ያ ሶስቱ ከየት መጣ? ከየትም ከሁለቱ ነው የመጣው። ስለዚህ አንድ ሲደመር አንድ ለሰው ሲሆን አንዳንዴ ሶስት ይሆናል። እንደዚህ እንድናስብ ነውና ህሊናችን እንድናመዛዝንበት። እኔ ህሊናችን ለሚዛንነት ተሰጠንና በኋላ ግን በሂደት በተለያዩ ምክንያቶች እኛ ደግሞ ሰንሰለታችን አረግ ነው። ከዛ አሁን ህሊናችን የሚያስረን ሆነ። ሁሉም አገር ላይ ነው ወይ? በሁሉም ማህበረሰብ ነው ወይ? እኛም ሀገር ሆኖ ሁሉም ማህበረሰብ እንዲህ ነው የሚያስበው ቢባል አይደለም። በተለያየ መንገድ እኔ የማስበው፣ አንቺ የምታስቢው፣ X የሚያስበው፣ Y የሚያስበው የተለያየ ነው። እና በአመዛኙ ግን እንደ ማህበረሰብ ስናስብ ለምሳሌ የኢትዮጵያ አስተሳሰብ እኛ ኢትዮጵያውያን ስንል እንላለን፣ ሁላችንም አይወክልም። አመዛኞቻችንን ወይም ደግሞ የሚታዩ ነገሮች ላይ ይወስናል። ለምሳሌ አሁን ፌስቡክን እንደ አንድ ማመዛዘኛ ብትቆጥሪው፣ ለምንድን ነው ፌስቡክን እንደ አንድ ማመዛዘኛ? አሁን እኔና አንቺ የምንነጋገረውን ነገር በሚሊዮን የሚቆጠሩ ሰዎች ይሰሙታል። ምን እየተሰማቸው እንደሆነ፣ እነሱ ደግሞ በዚህ ጉዳይ ላይ ምን ግብረ መልስ እንዳላቸው አሁን እኛ አናቅም። ወይም ደግሞ ሬዲዮ ጣቢያው ባለው መንገድ ነው የሚያውቀው። እሱም ደግሞ በተለያየ ምክንያት ብዙ ላይሆን ይችላል። ወይ ሬዲዮ ጣቢያውን በምን ገብተው እንደሚያገኙት አያውቁም፣ ወይ የፌስቡክ ተጠቃሚ አይደሉም፣ ወይ ስልክ መደወል አይችሉም፣ ወይ ደግሞ ይያዝባቸዋል በተለያየ መንገድ። ፌስቡክ ላይ ግን የአንቺ ጓደኞች የሆኑ ሰዎች ጋር ሀሳብሽ ሲደርስ ሁሉም የፌስቡክ ተጠቃሚ ስለሆኑ መልስ መስጠት ይችላሉ። ስለዚህ አንዳንድ ፌስቡክ ላይ ያለንን ነገር አይና እኛ እንዴት ነን የሚለውን ነገር፣ ኢትዮጵያ እንዴት ነው የምናስበው የሚለውን ነገር ፌስቡክ በደንብ ያሳያል። የተገራው ያልተገራው፣ እንግዲህ መገራት ምንድን ነው አለመገራት ምንድን ነው የሚለው ነገር ሌላ ሆኖ እዛ ላይ ያለውን ነገር እንደ አንድ ማመዛዘኛ እንቆጥረዋለን። እና የኛ ሀሳብ የምንለው ላይ ህሊና የሚባለውን ነገር የግድ እንደ ሰንሰለት ታስረሽ የሆነ ጥግ ላይ መሆን አለብሽ። ይሄ ነገር እንዲህ ነው፣ አይ እንዲያ ነው፣ አይ ግን ሌላ እኮ ሶስተኛ አማራጭ አለ። ሶስተኛ አማራጭ በአመዛኙ የምንጠላው ነገር ነው። እንግዲህ ያ ትውልድ የምንለው የሰባዎቹ የስልሳዎቹ ትውልድ ጋር እንግዲህ በዚህ በደርግም መንገድ በኢህአፓ መንገድ በአደባባይ ይቀነቀን የነበረው ነገር መሀል ሰፋሪ የሚባል ስያሜ ነበረ።
ከዚህም ከዛም ያልሆነ።
ከሁለቱም ያልሆነ ይባልና መሀል ሰፋሪ ይመታል። እንደውም የበለጠ ሁለቱም አሳዛኙ የደርግን ሰዎች ኢህአፓ ብቻ ነበር የሚገላቸው፣ ሌሎች ተቃዋሚዎች እንዳልሆኑ። የኢህአፓን ሰዎች ደግሞ ደርግ ብቻ ነበር የሚገላቸው። መሀል ሰፋሪው ግን ኢህአፓ ይመታዋል፣ ደርግ ይመታዋል። የኛ society እንደዛ ነው። መሀል ሰፋሪ መሆን አለማሰብ ማለት አይደለም። ከሁለቱም ጋር ልክ አለ፣ ሁለቱም ጋር ስህተት አለ። የግራውም ጋራ መሆን የለብኝም፣ የቀኙም ጋር መሆን የለብኝም። ለምን የግራውም የቀኙም ስለማይመቸኝ ብሎ ማሰብ አለ። አንዳንድ ሰዎች አይ ይሄ ነገርማ እንደዚህ አይመስለኝም ስላሉና ልክ አንቺ ያሰብሽውን ስላልደገፉ ሀሳብ የማይጥምሽ ወይም ደግሞ በቃ ለሁሉም ነገር አቃቂር የምታወጪ ይመስላልና የኛ ማህበረሰቡ ግር ብሎ አንድ ቦታ ላይ ይሄ ልክ ነው የማለት ነገር ስላለ አሁን ይሄ ሀሳብ የሚባለው ነገር ገደብ ያስፈልገዋል የሚለው ነገር፣ አዎ ሀሳብን አመዛዝነን ገደብ እንድናበጅለት ወይም ደግሞ ይሄ ልክ ነው ይሄ ልክ አይደለም እንድንል ህሊና የሚባል ነገር ተሰጠ። ግን ምን ማሰብ ያለብን ግን እስከ የትኛውም ጥግ ይሄ ልክ አይደለም ይሄ ልክ ነው እስክንል መቼም በሰው ላይ ጉዳት ማድረስ በየትኛውም መመዘኛ ልክ ሊሆን አይችልም። የምናደርስበት መንገድ ነው። ልክ አሁን በምንናገረው ንግግር ውስጥ ወይ ሃይማኖትን መሰረት አድርጎ ወይ ብሔርን መሰረት አድርጎ አንዱን ከሌላው የሚያጋጭ ነገር እየተናገርን አይ እኔ እንዲህ ነው የተሰማኝ ስለዚህ ምንም አያገባኝም ማለት አይቻልም። ግን ከዚህ ውጪ አብዝተን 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 እናስበውና አሁን ህሊናችን እንደ ሰንሰለታችን ሆነ፣ ሚዛናችን ሊሆን ሲገባው ሰንሰለታችን ሆነ። ከዛ አንጻር ሳስበው ሀሳብ ገደብ ያስፈልገዋል ቢባል አያስፈልገውም። በጥግ ድረስ ማሰብ የድምፅ ብልጫም አይደለም እኛ ብዙዎቻችን እንደምናስበው። ለምሳሌ 90 ምናምን በመቶዎቹ ካሉሽ ወዳጆች መሀል 90 ምናምን በመቶዎቹ ይደግፉትና አይ እኔ ግን እንደዚህ አላስብም፣ እንደዚህ አይደለም ልኩ፣ እንደውም እናንተ ተሳስታችኋል ካልሽ አብዛኛዎቹ የሚሉት አንቺ ብቻ ነሽ ወይ ልክ ነው? እኔ አንዳንድ ጊዜ ያለ መልስ አዎ እኔ ብቻ ነኝ ልክ፣ ለሆነ ጉዳይ እኔ ነኝ ልክ። 99ኙ ያልታያቸው ለእኔ ሊታይ ይችላል። ይህ የተለየ የመላእክትነት ባህሪ መላበስም አያስፈልገውም። ከዛ ቀጥሎ ደግሞ ልክ ነው ብዬ ያመንኩት ነገር ስህተት ይሆናል። አዎ ይሄ ነገር እንደዚህ ነበር ያሰብኩት ግን ስህተት ነው ብዬ ደግሞ ብናገር ድሮንም አንተ ለመለየት ብለህ ነው ይሄንን ያሰብከው እንጂ ድሮንም እኛ አውቀን ነበር ይባላል። ግን እንደሱ አይደለም። ስለዚህ ህሊና የሚባለው ነገር ገደብማ ስለሌለው እዛ ጥግ ድረስ ሄደ። ለምሳሌ እኔ አሁን የፈለግከውን ያህል ጩህ ብትይ የምጮህበት መንገድ ላንቺ የሚሰማው እንደኔና በእኔና አንቺ መሀል እንዳለው ርቀት ገደብ አለው። የሆነ ቦታ ላይ ስትሄጂ አይሰማሽም፣ በቃ ምንም ሊሰማሽ አይችልም። የሆነ ቦታ በግ ነው ያልሽው ነገር በጣም በርቀት ያየሽው ስትቀርቢው ግመል ሊሆን ይችላል። አሁን ያ የእይታሽ ጉዳይ ነው እንጂ በጉ ግመል ሆኖ ነገር አይደለም። ሀሳብም ላይ እንደዛ ነው። ግን በቃ አይ ቴዲ የሚያስበው ነገር እኔ ልክ አይደለም የሚያስበው ብለሽ ከኔ ጋር ጓደኛ መሆን ግን በቃ እኔ የምደግፈው መደገፍ ላይጠበቅብሽ ይችላል። እኔ የማስበው ማሰብ ላይጠበቅብሽ ይችላል። እኛ ግን የምንወስዳለን እንዳንቺ እንዳስብ ትፈልጊያለሽ። እንዳንቺ እንዳስብማ እኔ ለምን ያስፈልጋለሁ? አንቺ አለሽ ራስሽ በዛ መንገድ ትሄጃለሽ። የመደገፍ ጉዳይ አይደለም። እኔ አንዳንድ ጊዜ ከእናቴም ጋር አነጋገራለሁ እና ስትናገር እንዴ ልክ አይደለሽም እኮ እንዴት ነው እንደዚህ የምታስቢው እላታለሁ። አንተ ሁሉ ነገር እኔ ነኝ ልክ ብለህ የምታስበው ትላለች። አይደለም በዚህ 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 መንገድ እላታለሁ። ከዛ ወይ እንተማመን በቃ እሺ ተይው ብዬ ደግሞ ሳንተማመን እንቀራለን። አብዛኛ ሰው እኔ በነገራችን ላይ ከአንድ ወደ ሌላው አንድ ዝለል እንጂ እንትና ጃሉድ የሚባል ዘፋኝ አንድ ምን ላይ ነው ኢቢኤስ ላይ ነው መሰለኝ ቀርቦ ስለ አንደኛነት ሲያወራ እኔ አንደኛ በጣም ደስ ያለኝ እንትን እኔ አንደኛ ነኝ ብዬ ነው ማስበው አንደኛ ነኝ ካላልኩማ ለምን እሮጣለሁ? ለአንደኛነት ነው የምሮጠው። ከዛ ግን ሁለተኛነት አላጣም፣ ሶስተኛም በሆን ግድ የለኝም። ግን እኔ አንደኛ ነኝ እያልኩ ነው የምሄደው። ይሄ ትክክለኛ መንገድ ነው ለእኔ። ግን ደግሞ በየትኛው መንገድ በሁሉም የእውቀት ዘርፎች እኔም አንደኛ ነኝ እያልኩ ከሄድኩ በማላቀው ነገር ላይ አንደኛ ነኝ እያልኩ ልሄድ አልችልም። በሆነ ሀሳብ ላይ ግን አይ እኔ ልክ ነኝ ብዬ እነሳለሁ። ከዛ ግን እዛው ጋር ተጣብቄ ላለመቅረት መሞከር። ብዙ ጊዜ እምነት አንዳንዴ አደጋ ነው። ብዙ ጊዜ ደግሞ ለእኛ አደጋ ይሆንብናል። ማመን የሚባል ነገር እንደሱ አይደለም። በቃ የሆነ ደረጃ ድረስ እኔን ተከተዩ፣ የኔን ሀሳብ ተከተዩ። ከዛ ግን ሀሳቤ ውስጥ ስህተት እንዳለ እመኝ የፈለገም ቢሆን ከዛ እኔ ከተሳሳትኩኝ ተሳሳትኩ እና ከዚህ አንጻር ስናስበው ወደ ነጥባችን ለመመለስ ሀሳባችን ምንም አይነት ገደብ የለውም። ገደብ እንዳይኖረው ሆኖ ነው የተሰጠን። በተለያዩ ሁኔታዎች ግን እኔ ከአንድ 3 ዓመት ልጅ ጋር የማወራበት ቋንቋ ወይም ለሱ የማስተላልፈው መንገድና ለአንቺ የማስተላልፈው መንገድ ወይ ለአገሪቱ ጠቅላይ ሚኒስትር የማስተላልፈው መንገድ፣ ለእናቴ የማስተላልፈው መንገድ ይለያል። አሁን ይሄ እኔ ያለማሰብ አይደለም። አንድ እኔ ነኝ ከሁሉም ጋር የማወራው፣ ግን ለእያንዳንዱ እንደየባህሪው እንደየሁኔታው እያደረግኩኝ ላወራ እችላለሁ። አሁን ይሄ ሀሳቤን እየገደብኩት ምን እያልኩ አይደለም፣ እያሰብኩ በማሰብ አይ ለዚህ ህፃን ልጅ ይህንን ባወራለት ነው የሚበቃው እያልኩ ነው። በዛው ጉዳይ ላይ ግን ሰው እንዴት ተፈጠረ የሚል ነገር ቢሆን በዛው ጉዳይ ላይ ግን ከአንቺ ጋር ሳወራ ደግሞ ይለያል። አሁን ህሊናችን እንደዚህ መሆኑ ልክ ነው ብዬ አስባለሁ። ማሰብ ማመዛዘን የሚባለው ነገር ይሄ በራሱ አንድ የአስተሳሰብ መንገድ ነው። ከዚህ አልፎ ግን በተመሳሳይ ሰዎች መሃል ብዙዎቹ ከደገፉት ጋር ለመቀላቀል ወይም ደግሞ ተቃዋሚ ላለማስነሳት ሲባል ብቻ እምነታችን እየተገደበ መሄዱ ደግሞ ያውን ህሊናችንን እንደ ሰንሰለት ወይም ደግሞ እንደ አሳሪ ነገር እየተጠቀምንበት ነው ብዬ አስባለሁ።
ምናልባት ቴዲ አንድ ሀሳብ መጣለኝ። ህሊና ልጓም ነው፣ ልጓም ነው ወይ ደግሞ የራስህን ሀሳብ እንዴት መውሰድ እንዳለብህ በራስህ አተያይ ሊያስቀምጥልህ ይችላል። ነገር ግን ህሊናን አሁን እያሰብኩት ባህላዊ ነው ወይ ደግሞ ከአንዱ አንዱ ይለያያል። ለምሳሌ አሜሪካ ውስጥ ያለው ህሊናና ኢትዮጵያ ውስጥ ያለው ህሊና ትንሽ የተለያየ ነው።
አዎ አዎ፣
አስተዳደጋችን ነው ባህላዊ ያደረገው ህሊና። ህሊና አሁን ነፃ መውጣት ነበረብን።
አዎ፣
በዚህ ልንኖር
እኔ ባህላዊ ይዘትም አለው፣ አካባቢያዊ ይዘትም አለው፣ ግለሰባዊም ይዘትም አለው፣ አገራዊም ደግሞ። ምክንያቱም ህሊና ህሊና ነው ስንል በየአገሩ ያለው አስተሳሰብ አንድ አይደለም። እኔ ምን ብዬ ነው አንደኛው እንደውም የትኛው ከሶስቱ አንዱ ፍልስፍና የሚለው ላይ እኔ ሰፈሩ የት ነው የሚል ርዕስ ነበረ ያነሳሁት።
እኔ የሚለው ራሱ
አዎ፣ እኔ ስትይ ማንሽ አንቺ? ኬት ነው ያ ማንነት የተገኘው?
እጅም አይደለም እግርም አይደለም
ምንም አይደለም። አንዳንድ ጊዜ እኔም ራሱ ላለሁ እኔ እንደማስበው ላለሁ እኔ እንደማስበው ብሎ ነገር የለም። ሲጀመር የኔ የሚባል ሀሳብ ስለሌለ ኬት ነው የመጣው? አሁን እኔ እንዲህ እንዳስብ ያደረገኝን ነገር ፈልጌ ፈልጌ ያገኘዋለሁ ብዬ ሳስብ አላገኘውም። ለምሳሌ ዛሬ ቀኑ ሙሉ ወይ ደግሞ ያለፈው ሳምንት የዛሬ ወር ወይም ደግሞ አመት ሙሉ የተመገብናቸው ምግቦች አሉ። የትኛው ምግብ ለምን አይነት ግልጋሎት ውሎ እንዲህ እንደሆን እንዳረገኝ፣ ሰውነቴ እንዲፋፋ እንዳረገኝ፣ ፊቴ እንዲቀላ እንዳረገው ወይ ደግሞ ሰውነቴ አልጨምር እንዳይል ወይም ደግሞ ያልተመቸው ሰው እንድመስል ወይ የተመቸው ሰው እንድመስል ወይ ደግሞ ከጤንነት እንግዲህ ሕክምና ባለሙያዎች እንደሚሉት ደግሞ ይህን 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 ስትመገብ ለእንትን ይውላል፣ ይህን ስትመገብ ደግሞ እንትን ነው፣ ቫይታሚን ኤ ነው፣ ቢ ነው፣ ሲ ነው ምናምን ይሉናል። መቼም እሱን ሁሉ እያሰብን አይደለም የምንመገበው። አንድ ዛሬ ምሳ ሰዓት ላይ የተመገብኩት ምግብ ላይ የትኛው የምግብ አይነት ለምሳሌ ይሄ በየአይነቱ የምንለው ምግብ አለ። በየአይነቱ የሚባለው ምግብ ስንመገብ የትኛው ምግብ ለየትኛው ሰውነቴ ለየትኛው ሀሳቤ እንደዋለ የምናውቅበት መንገድ አለ ስንል የለም። ግን ሲጠቃልል ግን ተመግበናል፣ ያ የምግብ አይነት ደግሞ ለዚህ ግልጋሎት ውሏል እንላለን። ልክ እንደዛ ሁሉ እኔ የሚባለው እኔ እንደማስበው እኔ መቼም እኔ እንደዚህ አስቤ አላቅም፣ እኔ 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 እንላለን። ከየት ነው ይሄ እኔ የሚለው? እናት አለኝ፣ አባት አለ፣ የእናቴ የአባቴ ዘሮች አሉ። ከየትኛው ለምሳሌ አንዳንድ ጊዜ ምን ይባላል? ይሄ ጥፍሩ አያቱን ነው የሚመስለው ይባላል። አስቢ፣ ወይ ደግሞ ቅድመ አያቱን የኔ ቅድመ አያት የሚያውቁ ካለ እንዲህ አይኑ ቅድመ አያቱን ነው እና የሆነ ፎቶ ስታይ ደግሞ አንድ አይነት የሚመስል ሀሳባችንም እንደዚህ ነው። ከየትኛው ተቆጥሮ እንደመጣ ከማናቀው ቤተሰባችን ይመጣል። እንደመጣ ደግሞ ይሄ ያለፈውም ሳምንት አንስተነዋል። ትምህርት ቤት ስንሄድ ምን ስንል አሁን እኔ በዚህ ቃለ መጠይቅ እዚህ ጋር ከምናወራቸው ሀሳቦች ምን ምን እንዳገኙ አሁን ያላቆም ግን አለ። ልክ ነው። አዎ አንዴ ከቤቲ ጋር ስናወራ ይሄ ምለው አለ። መቼ መሰለሽ? የዛሬ 10 ዓመት። እስከ ዛሬ ግን አልተጠቀምኩበትም። ይሄን ሀሳብ ስል አይ ተጠቅሜበታለሁ እንጂ የሆነ የሆነ ቦታ ላይ ተጠቅሜያለሁ። አንዳንድ ጊዜ የሆነ ነገር አሃ ትያለሽ፣ ግን ያ አሃ ያልሽበት ሀሳብ ከየት ነው ያገኘሽው? መቼ ነው እዛች አእምሮሽ ውስጥ የተቀመጠውና አሃ ልክ ነው ልክ ነው የምትይው? አንዳንድ ጊዜ በሆነ አጋጣሚ ውስጥ የዛሬ 20 ምናምን ዓመት ወይም ደግሞ ሰዎች ሲነግሩሽ እንዲህ ያኔ እኮ 10 ዓመት የማይሞላሽ ነበር የሚሉሽ ነገር ታመጫለሽ። ልክ ነው ይሄ እንዲህ ነው ይሉሻል። አንድ የሆነ ሙዚቃን ስትሰሚ አንድ አካባቢን ሰዎች እዛ እነማን እንደነበሩ ምናምን በሌላ ጉዳይ አስበሽ የማታውቂውን ነገር በሆነ ሙዚቃ አማካኝነት ከየት እንደመጣ ሳታውቂው ይመጣል አንቺ። እነዛ ሁሉ ትምህርት ሆነው መጥተዋል። ከዛ አንጻር ስናስብ ለምሳሌ የኦሮሞ ሀሳብ ሌላ ነው፣ የትግራይ ሀሳብ ሌላ ነው፣ የአማራ ሀሳብ ሌላ ነው፣ የጋምቤላው ሀሳብ ሌላ ነው። ይህንን እኔ እንደዚህ ነው ማምነው። አንድ አይደለም ሀሳብ። ግን ትልቁ ቁም ነገር የአንድ ኦሮሞ ደም ውስጥ አይደለም የሀሳብ ያለው። እኔ አሁን ብሔር የሚባለው ነገር በጣም አንሶ ነው ለእኔ የሚታየኝ፣ በጣም አንሶ። ከዛ ይልቅ ማህበራዊ አኗኗር ለምሳሌ ወለጋ ውስጥ ያለ አኗኗር ወይም ደግሞ አዲግራት ውስጥ ያለ አኗኗር ወይም ደግሞ ጋምቤላ ያለ አኗኗሩና ህብረተሰቡ የሚፈጥሩት የአስተሳሰብ ደረጃ አለ። አንድ አካባቢ ላይ ተመሳሳይ የሆነ የምታስቢው ከዛ ደግሞ እንደ ሰው ደግሞ ተለይተሽ ደግሞ ተነጥለሽ የምታስቢው ማለት የሰው ልጅ ሲባል በአጠቃላይ የሚያስበው አንዳንዶቹ መጽሐፍ ቅዱስ ላይ ተጽፏል። አንቺ ግን መጽሐፍ ቅዱስ አንብበሽ አታውቂም። የሆነ ካህንም ሰብኮሽ አያውቅም። ክርስትና የሚባል አንቺ አካባቢ የለም። ግን እንደዛ ነው ይኖርሽ። በቃ እንደዛ ነው። አሁን አንዳንድ ጊዜ አይገርምሽም? ሕፃን ልጅ በቃ እናቱን የሚለይበት መንገድ በቃ ገና አይኑ እንትን ሳይል ጡት ስቦ ጡት መጥባት የሚጀምርበት መንገድ። እሺ በቃ የሆነ እናቱ አንድ ሁለት ቀን ምናምን ጡት አጥብተዋለች። በዛ ጭንቅላቱ በማያስብ ጭንቅላቱ ግን ልክ ሲርበው ወደ ጡት እንዴት ይሄዳል? አሁን ይህንን ከየት ነው ያመጣው ስትይ በቃ መጥቷል። እና የሰዎች አስተሳሰብ አካባቢው የሚቀላቀለው አለ። እንግዲህ አሁን እንደ አማራ፣ እንደ ኦሮሞ፣ እንደ ትግሬ፣ እንደ ጉራጌ ማሰብ የምትጀምሪው ከተፈጠርሽ በኋላ ነው። እስክትፈጠሪ ግን ምንም ተቆጥሮ የማያልቅ መዋጮ አንቺ ላይ አለ። ስለዚህ እንደ ባህል አኗኗርሽ ለምሳሌ እኔ እንትን የተባለው ብሔር ያ ብሔር እኮ እንዴት ጨዋ ህዝብ ነው ትያለሽ። ያ ጨዋነቱ በተለያየ መንገድ ያመጣው ነገር ነው። ለምሳሌ ከተፈጥሮ ጋር ለምሳሌ የኦሮሞ society ወይም ደግሞ ደቡብ አካባቢ ስትሄጂ ወደ ሰሜን ካለው አስተሳሰብ ይልቅ በጣም ገራገርነት፣ የዋህነት፣ በቀላሉ የመተማመን ነገር ላይ ሰውን እንዲሁ የመውደድ ነገሮች ላይ የተሻለ ነገር የበለጠ ሆኖ ታገኛለች። አንዳንዴ ከአረንጓዴ ከመሬቱ አረንጓዴነት የሰዎች አስተሳሰብ ይቀየራል። ከለምነቱ ከአካባቢው ለምነት አንጻር እንደገና ደግሞ ተፈጥሮ ሳይረዳሽ ሲቀር በጥረት በትግል መኖር የምትችይበት ላይ ደግሞ ያ የተለየ ሀሳብ ሆኖ ይመጣል። ለምሳሌ ለምንድን ነው አይ የሐረር ልጅ ናት እሷ ድሬዎች እኮ እንዲህ አያስቡም ይባላል። ለምሳሌ አሁን ድሬዎች እንደውም ጥሩ ምሳሌ ነው። ድሬዎች አማራነት፣ ኦሮሞነት፣ ሶማሌነት ምናምን የሚባለው ነገር የለባቸውም። ግን ድሬዎች እንዲህ ነው የሚያስቡት። አሁን አንቺም በሕፃንነትሽ እዛ አድገሽ ቢሆን ብትወጂም ባትወጂም ከድሬዳዋ ይዘሽ የምትመጪው የሆነ ሀሳብ አለ። ምኑ ነው የፈጠረው? የተለያየ መንገድ። ስለዚህ እኛ እንደምናስበው በብሔር ባይገደብም በቋንቋ ባይገደብም በመኖር ሂደት ግን የምናስበው የኢትዮጵያ አስተሳሰብ አለ፣ የኦሮሞ አስተሳሰብ አለ፣ የትግራይ አስተሳሰብ አለ፣ የአማራ አስተሳሰብ አለ። እኛ ግን ለምን እንጠቀማለን? አሁንም ለምሳሌ ወደ ፖለቲካ ስትወስዱ ይሄ ምንም ፋይዳ የደም ጉዳይ ላይ በደም የሚተላለፉ ነገሮች አይደሉም። እነዚህ የተወሰኑ ነገሮች አሉ። ቅድም እንዳልኩሽ አያቱን ይመስላል ጥፍሩ ሲባል ወይ ደግሞ አካሄዱ እንትናን ይመስላል ሲባል ከዛ የመጡ ነገሮች አሉ ማለት ነው። ይህን ያህል ጎልተው ሊታዩ የማይችሉ አሁን የሰውነት ቅርጻችን ላይ ማንንም ብንመስል ምንም ብዙ አይደለም። እንደ ሀሳብ ነው ትልቁ ነገር። አሁን የሰው ነገሩ አይደለም፣ እንዲህ የሚሄደው ሰውዬ አይደለም። ግን ያ ሰውዬ የሚያስበው ሀሳቡ ልክ አሁን ባህል የምንለው ነገር እነዚህ ተደምረው ተደምረው ስለሚመጡ እንደ አካባቢያዊ ይዘትም አላቸው፣ ግለሰባዊ ይዘትም አላቸው፣ አገራዊ ይዘትም አለ፣ እንደገና universal የሆነ ነገር ደግሞ አለ። ስለዚህ ይህንን ምንም አድርገን በእውቀትም በምንም ለምሳሌ ኢትዮጵያውያንን የፈለገው ዓለም ላይ በትኛቸው ብዙ አኗኗራቸው ይቀራረባል። እኔ አሁን ኢትዮጵያውያን ሲሄዱ ጀበና ይዘው ይሄዳሉ። ከዚህ አይ ባህላቸውን ነው ጎትተው የሚሄዱት እንጂ አንድ ሸክላን አይደለም። እንጀራ ስለመጋገር የሚባል ነገር ለምሳሌ አሜሪካ ይሄዳሉ። እንጀራው እንዳላማረ እንጀራው እንጀራ እንዳልሆነ ሁሉ ያውቃሉ። ግን ነው ብለው ይመገቡታል፣ ነው ብለው ይጋገሩታል፣ እንደዛ ብለው ያስባሉ። አሁን ይሄ ለምንድን ነው ግን እንዴት ነው የተለመደው? ለምን ሌላ አይለመድም ብትይ አንዳንዴ ማወቅ ይቸግራል፣ ጥናት ይፈልጋል። አንዳንዴ ደግሞ በጥናትም አትደርሽበትም። ሁሌ ጥናት በጋራ ለመስማማት ያህል ለመግባባት ያህል ሊረዳ ይችላል እንጂ ሁሉን እያንዳንዷን ነገር አጥንተሽ ልትደርሽበት አትችይም። እና ሀሳብ የሚባለው ነገር አካባቢያዊም አለው፣ ብዙ አኗኗራቸው ይቀራረባል። እኔ አሁን ኢትዮጵያውያን ሲሄዱ ጀበና ይዘው ይሄዳሉ። ከዚህ አይ ባህላቸውን ነው ጎትተው የሚሄዱት እንጂ አንድ ሸክላን አይደለም። እንጀራ ስለመጋገር የሚባል ነገር ለምሳሌ አሜሪካ ይሄዳሉ። እንጀራው እንዳላማረ እንጀራው እንጀራ እንዳልሆነ ሁሉ ያውቃሉ። ግን ነው ብለው ይመገቡታል፣ ነው ብለው ይጋገሩታል፣ እንደዛ ብለው ያስባሉ። አሁን ይሄ ለምንድን ነው ግን እንዴት ነው የተለመደው? ለምን ሌላ አይለመድም ብትይ አንዳንዴ ማወቅ ይቸግራል፣ ጥናት ይፈልጋል። አንዳንዴ ደግሞ በጥናትም አትደርሽበትም። ሁሌ ጥናት በጋራ ለመስማማት ያህል ለመግባባት ያህል ሊረዳ ይችላል እንጂ ሁሉን እያንዳንዷን ነገር አጥንተሽ ልትደርሽበት አትችይም። እና ሀሳብ የሚባለው ነገር አካባቢያዊም አለው፣ ግን ደግሞ ከዛም ያፈነግጥ ነገር ደግሞ አለ። ልክ አሁን የዙምራ አካባቢ ሰዎች እንደ ዙምራ ነው እንደሚያስቡት፣ ግን ከሱ ኮፒ አድርገው የእሱ መንገድ ልክ ነው ብለው እንደ ሃይማኖት የቀጠሉበት ሰዎች አሉ። ሰዎች ደግሞ እንዲህ አይነት ባህሪ ሌሎች ላይ ተጽዕኖ የማሳደር ነገርም ስላላቸው ከዛ ውጭ ግን ደግሞ አንዴ ስዩም ተፈራ interview እያረኩት ያለኝ ነበረ። ልክ ቤተ መንግስት ግንብ ላይ የሆነ ዛፍ በቅሏል። እንግዲህ አፈር ውሃ አግኝቷል ወይ አፈር አግኝቷል እስቲ አፈር አላገኘም፣ የተሟላ አፈር የለም፣ ውሃ የለም፣ ወይ ደግሞ አይ ነገር ግንብ ላይ እንዲበቅል ብሎ የሚያጠጣው ሰው የለም። ግን አንዳንድ ሰው አለ ሲገልጸው እሱ እምቢ ብሎ ራሱ እንደዚህ የሚሆን አለ። እምቢ ብሎ የማይመች ለአኗኗር ለአፈጣጠር የማይመች ቦታ ላይ ተፈጥሮ ይገኛል። እና ሰዎችም እንዲህ አላቸው፣ ሀሳብም እንዲህ አላቸው። ስለዚህ አንዳንድ ቦታ አይገጥምሽም ይህ ሰውዬ እንዴት እንደዚህ ሊያስብ ቻለ ስታይ በተለያየ ግምት ስትገምች ብዙ ግምት አልሰጠሽውም። ተምረሃል ስትይ አይ እኔ አልተማርኩም ሊልሽ ይችላል። ግን ሌላ የተማረ ሰው ያስባል ብለሽ የምታስቢው ደግሞ እዚህ ሰው ጋር ይገኛል። ስለዚህ ግለሰባዊ ባህሪ ነው ይሄ በግል ያገኘው። አለ ምክንያት ይሄ ሰውዬ ድንገት የተሰጠው ነው አይደለም። እንዲህ አሁን ቆጥረንም ምናልባት አጥንተንም ምናልባት የሰው ልጅ እስካለ ድረስ አጥንቶ በማይደርስበት መንገድ ከየቱ ምን እንዳገኘ ሳያውቀው አንድ የሆነ ቦታ ለብቻ የተለየ ነገር ተፈጥሯል። ለምሳሌ አሁን አንዳንድ ሰው ላይ ስድስተኛ ጣት ይወጣል። እስካሁን ተገኝቷል እንዴ? በሳይንሱ ሳይንስ እኮ የተወሰኑ ነገሮች ላይ ነው የደረሰው። አይ እንትን ሲሆን እንትን ሲሆን ይሄ ሲደመር እንዲህ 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 ሲሆን ስድስተኛ ጣት ሊወጣ ይችላል ብሎ ነግሮናል። አልነገረንም፣ ግን ሆኖ ይገኛል። ይሄንን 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 በማድረግ አንድ ሰው ሁለት መንታ እንዲወልድ ማድረግ ይቻላል፣ ሶስት እንዲወልድ ማድረግ ይቻላል ብሏል ሳይንስ። የተወሰኑ መላምቶችና ግምቶች ናቸው እንጂ እዛ ላይ አልደረሰም። ገና ያላወቅናቸው ብዙ ነገሮች ስላሉ ስለዚህ ከዚህ አንጻር የግል ማንነቶች፣ አካባቢ ማንነቶች፣ ቤተሰባዊ ማንነቶች ለምንድን ነው የስልሳዎቹ ትውልድ አንባቢ የነበረው በሀሳብ ቢከራከሩ ከዛ የተረገመ ትውልድ መጣ እንዲ ሊሆን አይችልም። እነሱ የተሰጣቸው ምግብ ሀሳብን ለማንሸራሸር የተሰጣቸው ምግብ ከዛ እነሱ ደግሞ ለልጆቻቸው መስጠት አልቻሉም። ስለዚህ ያ ትውልድ አንዳንዴ ብዬ አስባለሁ እሱ ሊቀበል ይችላል እንጂ አልሰጠም። አንዴ ዶክተር ዳኛቸውም ጋር ይሄን አውርተን ነበር። ከእናንተ በፊት በንጉሱም ጊዜ ብዙ ለእውቀት ለዛ ሀሳብ እንዲረዳቸው የሚያደርጉ ነገሮች ነበሩ። ስለዚህ የእናንተ ትውልድ እንዴት ነው ሊመሰገን የሚችለው? ስለተሰጣችሁ እንደዛው ናችሁ። የእናንተ ትውልድ ይመሰገን የነበረው ከእናንተ ቀጥሎ የመጣው ትውልድ እንደናንተ እንዲያስብ አድርጋችሁት ቢሆን ያኔ ነው እናንተ የምትመሰገኑት። ስለዚህ እናንተ ተቀባይ ናችሁ እንጂ ሰጪ አልሆናችሁም። የፈለገ ብታስቡ፣ የፈለገ እውቀታችሁ ጥግ ቢደርስ ልጆቻችሁ ግን እንደዛ እንዲሆን ማድረግ አልተቻለም የሚል ነገር አንስቼለት ነበር። በወቅቱ ተግባብተንበት ነበረ በሀሳቡና በተለያየ መንገድ የትኛው ከየት እንደመጣ ሳናቅ ግን ተለያይተናል። መለያየታችን ደግሞ ይሄ ነው አንዱ መገለጫው ብዬ አስባለሁ።
ምናልባት ወደ ኋላ ላይ የምናነሳው ጉዳይ ይሆናል። ለምሳሌ እኔ ሲል አንድ ሰው አንድ ህንድ ውስጥ የሆነ ነገር ነው የምነግርህ፣ meditate እያደረጉ እኔ የሚለውን ነገር አጥፉ ይላል። እኔ የምትለው ፍየል ናት። My my ማለት እኔ እኔ ማለት ነው።
አዎ።
አንድ ሰው እሱ እጄ ማን ነው ሲባል የኔ ነው የሚለው፣ እኔ አይልም።
Comic ነገር ነው።
ዓይንህ የማን ነው? የኔ። ማናት ያቺ? እኔ።
አዎ።
እሷን ነገር በደንብ ካላወቃችሁ በስተቀር እኔ እኔ ማለትም ያን ያህል ብዙ አስፈላጊ አይደለም ብለው የሚያምኑም አሉ። ማህበረሰብ ይቀድማል ወይስ እኔነት ወደሚለው ደግሞ እንሄዳለን። ፍልስፍና ከሚያነሳቸው አንዱ ሀሳቦች መካከል society ይቀድማል ወይ ደግሞ ማህበረሰብ ይቀድማል ወይስ እኔነት ይቀድማል የሚለው ነው። ለምሳሌ የ individualism አስተሳሰብ አለ። አይ የኔ ሀሳብ ነው። አሁን ሯጮችም ማንሳት እንችላለን። ኃይሌ ከኳስ ተጫዋች 12 ሆኖ ቢሮጥ አያሸንፍም ይሏል።
አዎ።
ብቻውን ስለሮጠ ነው ያሸነፈው።
አዎ።
በጣም በዓለም ላይ የምታያቸው ታላላቅ ሰዎች ብቻቸውን ስላሰቡ፣ ለምሳሌ እነ ቶማስ ኤዲሰን ሊሆኑ ይችላሉ። ሌሎችም በጣም ብዙዎችን ማንሳት ይቻላል። ብቻቸውን ስላሰቡ ስኬታማ ሊሆኑ ይችላሉ። ነገር ግን እንደ ማህበረሰብ ሲታሰብ ደግሞ አይ ሰው የመጣው እንደ ማህበረሰብ ነው፣ ማህበራዊ እንስሳ ነው። ስለዚህ እንደ ግል ማሰብ ሳይሆን እንደ ማህበር ማሰብ ይኖርበታል ብለው ደግሞ የሚናገሩ አሉ። እንደነ አይን ራንድ ያሉ ፈላስፋዎች ለምሳሌ ሲያነሱ አይ ሰው ብቻውን ተፈጥሯል፣ ስትመገብ ምግብ የሚያላምጥልህ ብቻህን የሆነ ማለት taste ያለው ለብቻህ ነው። ጓደኛ የፈለገ ልጅህ ለምን አይሆን በአንተ ምላስ እያላመጠ ወይ እያዋህደ ሊያጣጥም አይችልም።
አዎ። ሊያጣጥሙ ይችላል።
የአንተን ሽታ አሁን ደግሞ አዳዲስ ጥናቶች አይቻለሁ። አንተ ያለህን የሽታ የምታሸትበት መንገድ እና ሌላ ሰው የሚያሸትበት ልዩ ነው።
አዎ።
ኦ ይሄ mint mint ይላል ብለህ ያንተ አስተሻሸትና ሌላው የሚያሸትበት ፍጹም ሌላ ነው።
ለ mint ያለኝ ትርጉም ራሱ አዎ።
እና ስለዚህ ሰው የግሉን ነው መኖር ያለበት ብለው የሚያምኑ አሉ። ቴዲ የትኛው ነው?
እንግዲህ አሁንም አንጻራዊነት ላይ ይወድቃል። ምክንያቱም ቅድም ምናልን እኔ የሚባል ነገር አለ ወይ? ከየት መጥቶ አንድ ሰው እኔ ሊል ይችላል? ስለዚህ በሆነ ስም ስለሚጠራ ለምሳሌ አሁን እዚህ አጠገባችን ያለው የማዕድን ውሃ አለ። X ነው ይሄ፣ Y ደግሞ ሌላ ታሽጓል፣ Z ደግሞ ሌላ ነው። ልክ እንዲህ የሆነ ስም ለገበያ ስለሚረዳ የሆነ ስም ይወጣለታል። እንደ ሰውም ደግሞ እኔ ቴዎድሮስ አንቺ ቤተልሔም የሚል ስም ስለወጣልን በዛ ስም ለሚመጡ ጥሩና መጥፎ ነገሮች ኃላፊነቱን ስለምንወስድ ልክ አሁን እኔ የምናገረውን የሚሰሙ ሰዎች አሉ። ኃላፊነት ነው እየወሰድክ ያለሁት ለጥሩም ለመጥፎም። ከዛ አንጻር እኔ እላለሁ እንጂ እኔ የሚባል ነገር ደግሞ ሳለ ወይ? ምክንያቱም ይሄ ሐሳቤ በራሴ ሰርቼው ያመጣሁት ስላልሆነ ፊቴ ላይ የሚታየው ገጽታዬ፣ አስተሳሰቤ ላይ፣ የሰውነት ቅርጼ ላይ ሁሉም ነገር የኔ አይደለም። ከማናውቀው እንኳን አስቤ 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 ቆጥሬ እንኳን ከማልደርስበት ነገር ተሰጥቶኝ ግን በሆነ ስም ተጠቅልሎ ስም ስለተሰጠኝና ያ ቴዎድሮስ የሚባለው ነገር ስለመጣ እኔ እላለሁ እንጂ የኔ አይደለም የሚለው ላይ እኔ በግሌ እንደሱ አስባለሁ። ይህን ማሰብ ከሆነ ሐሳብ ራሱ የግል ነው ወይ? እኔ ከሌለው የኔ ሐሳብስ እንዴት ይኖራል የሚል ጥያቄም ይነሳል። አሁን ስም የመስጠት ጉዳይ ካልሆነ አንዱ ነገር ደግሞ እኔ ደጋግሜ የማስባቸው ሐሳቦች አንቺ ደጋግመሽ ከምታስቢው ይለያል። አሁን ይሄ የባለቤትነት ድርሻ የመውሰድ ባለቤትነቱን የመውሰድ በእኔ ስም የመጠራት ነገር ሊሆን ይችላል። ልክ አንድ ልጅ በእኔ ስም እንደሚጠራው ይሄ ሐሳብ ደግሞ በእኔ ስም ስለሚጠራ ካልሆነ የግሌ የኔ የምለው ነገር የለም። እንደገና ግን ይህንን እንደ መጠሪያነት በባለቤትነት ጉዳይ ላይ ብቻ ከገደብ ነው ግን ዓለም ላይ በጣም ውጤታማ የሆኑት አሁን እኔ የሚለውን እንደዚህ አንጻራዊ በሆነ መልኩ ካግባባን ዓለም ላይ ትልቅ ለውጥ ያመጡ ሰዎች በፖለቲካውም ሂጂ፣ በተለያዩ ማህበራዊ ጉዳዮች ሂጂ፣ በፍልስፍናውም ሂጂ፣ በሳይንሱም ብትሄጂ የተገነጠሉት ናቸው። ምናልባት ብዙ ሰው ያገለላቸው ናቸው። ይህ ስለሆነ ደግሞ በነውሩም በብልግናውም የተገለለ ሁሉ ጥሩ ነገር አለው ማለት ላይሆን ይችላል። ራሱ ነውርና ብልግና ምንድን ነው የሚለው ላይም በጋራ እኩል ባንግባባበት ራሳቸውን ገንጥለው በግላቸው ያሰቡ ሰዎች ናቸው። ነጻነት ማለት ደግሞ እሱ ነው። አሁን እኛ በጋራ እንደምናስበው አይደለም። በጋራ ለማሰብማ ለምሳሌ እንስሳትን አሁን እንግዲህ እሱንም እርግጠኛ ባንሆን አያስቡም ነው የምንላቸው። በቃ ይታወቃል። ጠዋት በረቱን ስትከፍቺው ወደ መስክ ይወጣሉ፣ ይበላሉ። ከዛ ደግሞ ጥላ አግኝተው ይተኛሉ። በርቀት ያለው ውሃ ካለ ደግሞ እዛ ሄደው ይጠጣሉ። ከዛ ይተኛሉ፣ ይዳራሉ። ከዛ ማታ ሲመጣ ደግሞ ምናልባት እረኛውን ቢሰበስባቸው እሱም ባይመጣ ወደ መኝታቸው ይሄዳሉ፣ ይተኛሉ፣ ይነሳሉ። እንግዲህ እኛ ሰው ሆነን ከተፈጠርንበት ጊዜ ደግሞ እንስሳት እንዲህ ሲኖሩ ነው የምናውቀው፣ እኛ በምናውቀው ደረጃ። አሁን ጥንት እንዴት ነበር? እኛ ራሳችንን በአግባቡ ስለማናውቀው እሱን ማወቅ ሊቸግር ይችላል። እንዲህ እንደ እንስሳቱ ግን አይደለም። አሁን ከመሃላቸው ግንጥል የሚል ቢኖር ለውጥ ያመጣሉ ስትይ እንግዲህ ለእንስሳቱ ዓለም ለውጥ አምጥቶ ካልሆነ የሚታይ የሚጨበጥ ነገር ለውጥ ሊያመጣ አይችልም። እኔ መገንጠል የሚባለው ነገር በጣም የተሻለ ሀሳብ ነው። እንደ ሰው አንድ ሰው መለየቱ ነው ልክ። ከዛ እኔ ብፈልግ ልቀበለው፣ ብፈልግ አልቀበለው። አንዳንድ ጊዜ ፌስቡክ ላይ የሆነ ነገር ትጽፊና አንዳንድ ሰው በጣም በንዴት ይሰድብሻል ወይ የሆነ ነገር ይጽፋል። ከዛ ከንግግሩ፣ ከቁጣው፣ ከስድቡ መሃል አሃ ልካ እንዲህም ማሰብ ይቻላል ብለሽ ለአንቺ ትምህርት ታገኛለሽ። ግን ወይ ወድጄዋለሁ ምናምን ምናምን የሚልሽ፣ like የሚያደርግልሽ፣ በቃ አንቺ እኮ አሪፍ ሀሳቢ ነሽ የሚልሽ ምንድን ነው የምታገኝ ብትይ ምንም አይደለም። ከተቃዋሚዎችሽ ነው የምታገኘው። ከደጋፊዎች ብዙ አይደለም የሚገኘው። ከፍቅር ከምታገኙ በላይ ከግጭቶችና ከጥላቻዎች ልታገኝ ትችላለሽ። ብዙ ነገር የግጭቶች እንትን ናቸው። ግጭቶች ያመጧቸው ነገሮች ናቸው። አሁን ዓለም ላይ በአጠቃላይ በሁሉም ነገሮች ላይ ብርሃን አምፖልን ያመጣው መቼም ጨለማን እንጂ ብርሃን አያመጣውም። ለብርሃን ብርሃን እያለ አይ አምፖል ብንፈጥር እኮ ደግሞ የተሻለ ያበራልናል ብሎ ወደ ቤተ ሙከራ አይሄዱ። በሽታዎች ናቸው መድኃኒቶቹን የፈጠሯቸው። እንከን የምንላቸው መጥፎ መጥፎ ነገሮች ናቸው። Even የሰው ልጅ ይሄ ቅርጹ በልብስ ቢሸፈን በቃ እላዩ ላይ ደግሞ የሆነ ጌጥ ብናበጅለት ተብሎ የሆኑ ሰዎች እንደዛ አድርገው ፈጥረውት ነው እንጂ እርቃኑ ስላልተመቸው አይደለም ልብስ ያመጣው። እንደውም አሁን ልብስ ነው እያልተመቸን ያለው። እንደውም ከእርቃን ይልቅ ልብስ እያልተመቸን ነው። አሁን ግን ተግባብተንበት ከተማ ውስጥ ልብስ ይለበሳል። ስለዚህ እንደምንም ለመልበስ ጥረት እናደርጋለን። ልክ ሀሳብም ላይ ሰዎች በራሳቸው እስከፈለጉት ድረስ እንዲያስቡ መጀመሪያ የምናነሳ ነው፣ እንዲያስቡ ተሰጥቷቸዋል። መስማማት የለባቸውም። አሁን እኔ የሌላው ማህበረሰብ ብዙ አላውቅም። እኛ ማህበረሰብ ላይ ነው አንዱ ችግራችን፣ መስማማትን ጥሩ አድርገን እንቆጥረዋለን። አይደለም፣ መስማማት ጥሩ አይደለም። አንዳንድ ጊዜ ግን መስማማት ያለብሽ ነገር ላይ ደግሞ መቃወም አለብሽ አይደለም። በቃ ከተስማማሽ አዎ ይሄ ደስ ብሎኛል ትያለሽ። ትንሽ ቆይተሽ ታስቢ ግን እኔ ምን ሆኛለሁ? አሁን በራስሽ ገጥሞሽ አያውቅም አድርገሽው ወደሽው ምን ሆኛለሁ ግን እንዴት ላደርገው ቻልኩኝ? አልሰከርኩ፣ ወደ አደንዛዥ አልወሰድኩ፣ እንዴት ላደርገው ቻልኩ የምትይው አለ። በወቅቱ አምነሽበታል። ልክ አሁን የሚቀጥለው ሳምንት ስናወራ ያለፈው ሳምንት ግን ስህተት ነበር ያልኩት እኔ እንዴት እንደዛ እንዳልኩ የሚለው ነገር ሊኖር ይችላል። ዛሬም ልክ ነኝ፣ እንዲህ ነው ያሰብኩት፣ ልክ በዚህ ልክ ነው። በሚቀጥለውም እንደዛ ነው። በ8 ዓመቴ ያሰብኩት አለ። 18 ዓመቴ ሲሆን ደግሞ ቀይሬዋለሁ። ግን በ8 ዓመቴም ልክ ነኝ፣ በ18 ዓመቴም ልክ ነኝ። አሁንም ደግሞ ልክ ነኝ እና የቱም ስህተት አይደለም። ግን አንዱ ጋር ስደርሺ ሌላው ስህተት ሆኖ ይገኛል። አንዳንድ ጊዜ ቴክኖሎጂዎች የሚያመጧቸው ነገሮች በራሳቸው ልክ ናቸው ወይ? ሞባይል ለብዙ ነገር መግባቢያችን ሆኗል። አሁን ያለሱ መንቀሳቀስ አንችልም። በፊት ግን ለምሳሌ አንድ ወንድ girlfriend ሲቀጥራት ስልኩ የጎረቤት ነው። ከዛ በኋላ የለችም ይሉታል። በቃ 4 ሰዓት እደውላለሁ ይልና የለችም ይሉታል። እሷ ደግሞ ስልክ ሲጮህ አይ እሱ ነው የደወለው ትላለች። አልጠሯትም። ከዛ በኋላ እንዴት 4 ሰዓት አገኛለሁ ብላ ይሄ ጉጉቱ ሀሳቡ 8 ሰዓት በቃ ማህሙድ ሙዚቃ ቤት እዛ እንትን ኬክ ቤት አካባቢ ያለ 8 ሰዓት እዛ ስትሄጂ እሱም የለም አንቺም የለሽ። በሆነ መዛነፍ ግን እሱ ሌላ ካፌ ይጠብቅሻል፣ አንቺ ሌላ ካፌ ትጠብቂዋለሽ። ይሄ ያበሳጭሻል፣ ያናድድሻል፣ ምን ይልሻል። አሁን ይሄ ጉድለታችን ነበረ ወይ ችግር ነበረ ወይ ሲባል ይሄ ጣዕም ነው አሁን የጠፋው። ማንንም ሰው ሞባይል ላይ ታገኘዋለሽ። ከዛ የዛሬ 16 ዓመት የት እንደገባ የማታውቂውን ሰው ደግሞ አሁን በስሙ ብቻ ሙሉ አድርገሽ ፌስቡክ ላይ ታገኘዋለሽ። ማግኘትሽ የት ሄዶ በህይወት አለ እዚህ ሀገር አለ ለሚለው ነገር ይሄን ጥያቄ ቢመልስልሽም አግብቶ ይሆን ልጆች ወልዶ ይሆን፣ ለምሳሌ boyfriend ሽ ቢሆን አግብቶ ይሆን ግን አሁን በህይወት አለ ይሆን ወይ ሀገር ውስጥ ግን ይኖር ይሆን? እሱ እኮ ውጪ መሄድ ይመኝ ነበር፣ አሁን ሀገር ውስጥ አለ። እዚህ አዲስ አበባስ ቢሆን ምን ይታወቃል? እኔ ሰፈርስ ቢሆን በአጋጣሚ ያልተገናኝ አዲስ አበባ ውስጥ 10 ምናምን ዓመት አልፎ የምታገኛቸው ሰዎች ስላሉ እነዚህ ሁሉ ጉጉትሽን ቴክኖሎጂ ገደል። ስለዚህ አሁን ይሄ ነገር ስለማያስፈልግ ወደ በፊቱ እንመለስ ማለት እንችላለን? አንችልም። በቃ አሁን ይሄንን ነው መቀበል
የምንችለው ነው የምትቀበለው።
አዎ። ስለዚህ ይሄ ግለሰባዊ ሐሳብ የምንለው ነገር ምን ጊዜም ዋጋ ያለው ነገር እሱ ነው። ለመግባባት ብዙ ብዙ ጊዜ አይፈጅም። እንደው ጉልበት የሚቀንሰው እንደዚህ እንደዚህ አስቤ ያለው እስቲ አዎ ልክ ነው፣ አይ ልክ ነሽ ማለቱ ነው። ጉልበት የማይቀንሰው አያጋጭሽም። አሁን አንዳንድ ሰዎች ምን ያደርጋሉ? እስቲ ይህን ጽሁፍ አንብብልኝና comment አድርገኝ ወይም ደግሞ comment አድርገኝ ይህን ነገር ብታነቢልኝ ይሉሻል። እንዴ በጣም አሪፍ ነው፣ እንዴት እንዳስብከው በጣም እኮ ያንተ ሀሳብ ሁሌ ይመስጠኛል ስትይው ተደስቶ ይሄዳል። አይ ግን እኔ ይህንን መጽሐፍ ልታሳትመው ከሆነ ባታሳትመው ይሻላል፣ በቃ ተው ግዴታ መጽሐፍ ማሳተም የለብህ ስትይው ከፍቶት ይሄዳል። እሷ እኮ ድሮም ለእኔ ያላት ነገር ይላል። ከአሁን በፊት አንድ interview ስታደርግ ራሱ እንደዚህ እንደዚህ ብላ ነበር እና ሁሌ እኔ ላይ ችግር አለባት ምናምን ይልሻል። ከዛ እንግዲህ ከ10 ዓመት በኋላ ሌላ ሰው ሲደግምለት ነው ቤቲ ልክ ናት እንዴ ማለት የሚጀምረው።
10 ዓመት ሙሉ ጠልቶ
ጠልቶሽ እና መስማማት የሚባለው ነገር ጉልበት ይቀንሳል። ምን አለፋኝ ብለሽ የለም አሁን የሆነ ሰው እንዴ ቤቲ እንዲህ እንዲህ ነው እንዲህ ሲልሽ አዎ ልክ ነው የምትይው ሰው አለ። ጉልበትሽን ለመቆጠብ ነው ልክ ነው የምትይው።
ምን አጨቃጨቀኝ፣
በቃ ምን አጨቃጨቀኝ፣ እኔም አሁን ማረጋ ምን ልክ ነው ብዬ ማልፋቸዋለሁ። ምን አደከመኝ፣ ለምንድን ነው ጊዜን ማጠፋው ለዚህ የምትያቸው? እና ምን ጊዜም ግለሰባዊ ነገሮች ዋጋ አላቸው። ማንም ግለሰብ ስለ ማህበረሰብ ያሰብ የለም። ለምሳሌ አሁን ብዙ ጊዜ ሰዎች ተማሪዎች ከዩኒቨርሲቲ ይመረቃሉ። ሲጀመር ምን ይላሉ? እኔ ላገሬ ይላሉ። አይደለም ለሀገር አይደለም፣ እንዲህ መስራት ስለምፈልግ፣ ቤተሰቦቼ መርዳት ስለምፈልግ፣ ዩኒቨርሲቲ ስንገባ ይሄኛው ትምህርት ይሻላል ይሄኛው ብለን የመረጥ ነው። አይ እኔ ሀገር geologist ስለምትፈልግ እኔ ነኝ geologist ነው ልሆንላት የሚገባው ብለን ነው እንዲህ አይደለም። ግን ደግሞ የማይካደው ነገር እንዲህ አስበው ይቺ ሀገር የምትፈልገው እንትን ስለሆነ እኔም እንትን መሆን አለብኝ ያሉ ትውልዶችም ደግሞ ነበሩ። በወቅቱ እንዲህ እንዲያስቡ ብዙ ነገር አመቺ ነገሮች ስለነበሩ እንዲህ አስበዋል። ከዛ ቀጥሎ አይ እኔ ፍልስፍና ነው ገንዘብ የሚያወጣው ብለሽ ፍልስፍና ትማሪና ገንዘብ ነው የፈለግሽው፣ ድሃ ቤተሰቦች አሉ እነሱን መርዳት ነው። ከዛ ደግሞ ራስሽን ባለስራ መሆን ገንዘብ ማግኘት፣ ከዛ ደግሞ በየደረጃው ገንዘብ የሚገዛቸውን ነገሮች ለመግዛት እንደዛ ሆነሽ መጨረሻ ላይ ለአገሬ እንትን ስለማድረግ ያለሽ ግን አይደለም። እውነት ለመናገር ለአገር የሚባል ነገር የለም ወይ? ግን አለ። ለምንድን ነው በትናንሽ ጉዳዮች እየተጠመድሽ ማህበረሰብን ሊጎዳ የሚችል ነገር ላይ ማታተኩሪ? ህግ ስለሚከለክልሽ ብቻ አይደለም፣ ሃይማኖትን ፈርተሽ ብቻ አይደለም። አይ ከኔ የሚጠበቀው ማህበረሰብ ቅድም እኔ የሚባል ነገር የለም እስከሚባል ድረስ የተሰጠኝ ከሆነ ከኔ የሚጠበቀው ለአገሬ ለማህበረሰቡ ይህ መስጠት ስላለብኝ ነው ብለሽ ደግሞ ሆን ብለሽ ለአገር የምታበረክችው ነገር አለ። አንቺ ፍልስፍና ስለተማርሽ ብቻ ነው ወይ ይህንን ፕሮግራም የቀረጽሽው? በቀላሉ ገንዘብ የሚያመጡ ፕሮግራሞች እንዳሉ ጠፍቶሻል እንዴ? ሊጠፋሽ አይችልም። ይህን ሁሉ ሚዲያ ስለምትከታተይ ሰዎች ምን ይፈልጋሉ የሚለውን ነገር ለማወቅ አይቸግርሽም። አይ ከኔ ይሄ ነው የሚጠበቀው፣ እኔ ፍልስፍናን ተምሬ ፍልስፍና ትልቅ ጉዳይ ሆኖ ዝም ብሎ ሙዚቃ መምረጥ ለእኔ አይገባም ትያለሽ። ግን ሙዚቃ መምረጥ በራሱ የሚያስወቅስ ነው እንዲህ አይደለም። ስለዚህ ለማህበረሰብም ይታሰባል፣ ለሀገርም ይታሰባል። ሰዎች ግን ሲነሱ ግለኛ ስለሆኑ እንደ ግላቸው ነው። ቤተሰብ እኛን የሚቀጣን እንደ እንትና ልጅ አትሆንም ነው፣ የእንትና ልጅ ላይ አይቶ ስለወደደው። በቤተሰብ ባህላችንም ለዚህ ብዙ ምቹ አይደለም። አይ እንደዚህ ለምን እንደዚህ ይሆናል ግን ለምንድን ነው እንደዚህ የሚሆነ ሲባል ይኸው ሰውን ሁሉ አታይም ነው። ስለዚህ ማህበረሰብ እንደዚህ አድርጎ ከቤተሰብ ጀምሮ ይሄንን ሊጭንብን ይችላል። ግላዊ የሚባል ነገር አስፈላጊ ነው፣ ግን አንጻራዊ ነው። አሁንም ግላዊ ብዬ ደግሞ አስባለሁ።
ምናልባት የአንጻራዊነት ህግ ካየን ጊዜም አንጻራዊ ነው የሚሉ አሉ። ሰዓታችን ስለደረሰን ለሚቀጥል ጊዜን ራሱ ማንሳት ይሻላል። አሁን ለምሳሌ አንዳንድ ቦታ እርግጠኛ ነኝ አንድ ሰዓቱ 10 ሰዓት ሆኖብህ አያውቅም?
አለ።
አዎ፣ አንዳንዴ ደግሞ ደስ ብሎህ እያወራ እንዲያለቀ እንደ የምትለው ሊኖር ይችላል። ይህ አሁን አይምሮህ ያሰበው ወይ ደግሞ የሰው ቶት ነው ሀሳብ እንጂ እኮ ጊዜው ልክ ነው።
ልክ ነው፣ ምንም ለውጥ የለውም።
አንዳንዴ ግን እኔ ጊዜው ራሱ ልክ ላይሆን ይችላል ብዬ አስባለሁ። የእኔ ሀሳብ ልክ ሆኖ ጊዜው ወይ ተጭበርብሮ ነው። እኛ እኮ አመኔታችን ቢሆንስ፣ የሚያጭበረብር አካል ቢኖርስ ሰዓቱ ላይ?
አይታወቅም። አንድ ድምዳሜ ላይ አልደረስን በምንም ጉዳይ። ለምሳሌ ውሃ ያስባል ይሉሻል። ከሁኔታዎች ጋር ውሃ ይቀያየራል ይሉሻል። አሁን ይህን ለማሰብ ይከብዳል።
የሌሊት ወፍ አሁን ለምሳሌ ልክ እንደወጡ በግራ ነው የሚሄዱት። ከዋሻ እንደወጡ ቀኝ አይመርጡ።
በቃ።
አሁን ያ ደመነፍስ ነው ልትለኝ አትችልም። አሁን ሁሌ በግራ መውጣት። አንድም እንደዚሁ ጃፓናዊ ሰርቶ ነበረ። አሳ ናቸው እና ገደብ አረገ፣ መስታወት አረገ በመሀል። ስለዚህ አሳዎቹ ይሄዱና መስታወቱ ላይ ይቆማል። ይሄዱና መስታወቱ ይመልሳቸዋል። ከዛ ከ15 ቀን በኋላ ይሄዱና ከዛ መስተዋት እኮ ተነስቷል። መስተዋቱ ካለበት ቦታ መመለስ
ይመልሳሉ። ውሾች ክላክስ ስታደርጊ መገጨት አደጋ እንዳለው ህይወት እንደሚቀጥፍ አውቀው ነው። አንዳንዴ እኮ ሰው ደግሞ ክላክስ አድርገሽ አይሄድም። ስለዚህ ገና ምንም ያልተፈቱና ምናልባት የማይፈቱ እኔ እግዚአብሔር ደግሞ ድንቅ ነው ብዬ የማስበው እንዲህ አለመፈታቱ፣ በራሱ አለመፈታቱ፣ እኔ በአንቺ ላይ ምን መጥፎ ነገር እንደማስብ አለማወቅሽ ነው እኔና አንቺን የሚያኖረን እንጂ አሁን እዚህ ስቱዲዮ ውስጥ አትጋብሽኝም ነበር። አንዳንዴ አለማወቃችን በራሱ በጣም መልካም ይሆናል። ማወቅ የማይፈታቸው አሉ። አንዳንዴ ባታቂው የሚሻል ነገሮች ደግሞ
Ignorant በራሱ በጣም ጥሩ
አለ። ስለዚህ አለማወቅ ከማወቅ የሚሻልበት ሁኔታ ካለ የቱ ነው ልክ የቱ ነው ልክ ያልሆነው አንጻራዊ ሁኔታ ውስጥ ይወድቃል።
ቴዲ፣ በጣም ነው የማመሰግነው። ሰዓት ደርሶብናል፣ ግን በሚቀጥለው ሳምንት ደግሞ ስንገናኝ ስለ አንጻራዊነት በስፋትም የምናየው ይሆናል። ሌላው ደግሞ የእውቀትም ዘርፍ ላይ የምናወራቸው ጉዳዮች አሉ። በተለይ ደግሞ ከአንጻራዊነት ጋር ያልተፈቱ ብዙ ጥያቄዎች ሊኖሩ ይችላሉ። ከእነሱ ጋር እንዲሁም ደግሞ sage philosophers ተብሎ የተቀመጡ አሉ። ስለ እነሱም የምናወራ ይሆናል። ቴዎድሮስ ተክለአረጋይ የእኔ እንግዳ ነበረ። በሚቀጥለው ሳምንት ሌላ ጉዳይ የምናነሳ ይሆናል።